ኢትዮጵያ በወታደራዊ አመራር መስክ በስትራቴጂክ እቅድ የምታከናውናቸው ተግባራት ለአፍሪካውያን በምሳሌነት የሚጠቀሱ መሆናቸውን የታንዛኒያ የዘመቻና የስልጠና ኃላፊ ሜጀር ጄኔራል ኢብራሂም ሚካኤል ገለጹ። በታንዛኒያ የዘመቻና የስልጠና ኃላፊ ሜጀር ጄኔራል ኢብራሂም ሚካኤል እንዲሁም በአየር ኃይል አዛዡ ሜጀር ጄኔራል ሻባኒ ባራንጋሽ የተመራ ከፍተኛ ወታደራዊ ልዑክ የመከላከያ አዛዥነትና ስታፍ ኮሌጅ የስራ እንቅስቃሴን ጎብኝቷል። በጉብኝቱም የኮሌጁን የመማር ማስተማር ዘዴና በሚቀጥሉት ዓመታት ኮሌጁ ሊተገብር ባቀዳቸው ጉዳዮች ዙሪያ በኮሌጁ አዛዥ ብርጋዴር ጄኔራል ሙሉጌታ አምባቸውና በከፍተኛ አመራሮች ገለጻ ተደርጎላቸዋል። ኮሌጁ በአጭርና በመደበኛ ኮርሶች ከኢትዮጵያና ከብዙ የአፍሪካ ሀገራት ለተውጣጡ ወታደራዊ አመራሮች ስልጠና እየሰጠ እንደሚገኝ የኮሌጁ አዛዥ ጠቁመዋል። ኮሌጁም በአፍሪካ ካሉ ፕሮፌሽናል ወታደራዊ አመራር ማፍሪያ ማዕከላት መካከል ተወዳዳሪና ተመራጭ እንዲሆን ለማድረግ በርካታ ስራዎች እየተሰሩ እንደሚገኙም ነው የገለጹት። የአዛዥነትና ስታፍ ኮሌጅ አዛዥ ብርጋዴር ጄኔራል ሙሉጌታ አምባቸው በቀጣይ በትምህርትና ወታደራዊ ስልጠና መስኩ ከታንዛኒያ ጋር በትብብር በመስራትና ልምድ በመለዋወጥ ያላቸውን ግንኙነት ወደ ላቀ ደረጃ ለማሸጋገር ፍላጎት እንዳላቸው አስታውቀዋል። የታንዛኒያ ወታደራዊ ልዑክ መሪ ሜጀር ጄኔራል ኢብራሂም ሚካኤል ኮሌጁ ተለዋዋጭ የሆነውን ዓለም አቀፍና አካባቢያዊ ስጋቶችና ቴክኖሎጂያዊ ለውጦችን በሳይንሳዊ ዘዴ በመተንተን እየሰጠ ላለው ስልጠና ያላቸውን አድናቆት ገልጸዋል። በኮሌጁ ባዩት ነገር ደስተኛ መሆናቸውን የገለጹት የልዑኩ መሪ ኮሌጁ የስትራቴጂክ እቅድ በመያዝ እያከናወናቸው ያሉት ተግባራት ለአፍሪካውያን በምሳሌነት የሚጠቀስ መሆኑን ጠቁመዋል። በቀጣይም ከኮሌጁ ጋር በትብብር መስራታቸውን አጠናክረው እንደሚቀጥሉ የገለጹት ጄኔራል መኮንኑ በኮሌጁ እየተማሩ የሚገኙ የታንዛኒያ ተማሪዎችንም አበረታተዋል። በመጋቢት ወር በታንዛኒያ መከላከያ አዛዥነትና ስታፍ ኮሌጅ አዛዥ የተመራ ልዑክ በኢትዮጵያ የመከላከያ አዛዥነትና ስታፍ ኮሌጅ ጉብኝት ማድረጉን ከኢፌዴሪ መከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል።